ሰላም ሰላም፣ እንደምን ሰነበታችሁ የወሎ ቲዩብ ተከታታዮቻችን። ወሎ ቲዩብ የተለያዩ ፕሮግራሞችን ሁልጊዜ ወደ እናንተ ይዞላችሁ እየቀረበ ይገኛል። እነሆ ዛሬ በአዲስ ዓመት ዋዜማ በ2015 ነገ ልንቀበል እንግዲህ ያለፈውን ዓመት አስወግደን አዲስ ዘመን ለመቀበል መጥተናል። ወሎ ቲዩብ በቅድሚያ እንኳን ለዋዜማው በዓል በሰላም አደረሳችሁ ይላል። ከዚህ በመቀጠል ወሎ ቲዩብ የተለያዩ መልእክቶችን ያስተላልፍላችኋል። እነዚህ መልእክቶች ያው አንድ በአንድ ቀስ በሂደት ለመግለጽ እሞክራለሁ። በመጀመሪያ እንግዲህ አንድ አመት ሲያልፍ አንድ አመት ይተካል። ይሄ ግድ ነው። ከ2 አመት በፊት በኮሮና ምክንያት አብዛኛው ኢትዮጵያ በስቃይ ነው ያሳለፍነው ማለት ነው። ከዚያ በመቀጠል ደግሞ በተለይ ለወሎ አካባቢ እንዲሁም በአፋር በኩል በነበረው በ2013 መጨረሻ እና አሁን በዚህ አመት የነበረው ጦርነት በጣም አስከፊ አመት ነው የሚባለው። እንግዲህ 2015ን ይሄ መጥፎ ጊዜ፣ ይሄ መጥፎ አመት አልፎ አዲስ አመት በሰላም በጤና የምንደርስ ያደርገን። በተለይ ደግሞ ይህ አሁን እያሳለፍን ያለነውን ጦርነት አምላክ በቃችሁ ይበለን ለማለት እወዳለሁ። ከምንም በላይ ለሰው ልጅ ትልቁ ነገር ሰላም ነው። በተለይ አምና ላይ መስከረም አብዛኛው የወሎ አካባቢ ተፈናቅሎ ወደ አጎራባች ክልሎች ሄደው ወደ አዲስ አበባ እና ወደ ባህር ዳር መስመር፣ የሌላውን በአፋር በኩል ነው ያቀናው። እንግዲህ በስደት ጊዜ ላይ በጣም ክፉና መጥፎ ነገር የሚገጠመው አለ፣ በጎ ነገር የሚገጠመው አለ። ያው የስደት በጎ ብዙም አይታይም። ምክንያቱም በማንኛውም እምነት ተከታይ ዘንድ በተለይ በእስልምና የሚሆን በክርስትና ችግርም መከራም ሲመጣ በቤታችሁ አሳልፉ ይላል። እንግዲህ መጽሐፍ ቅዱስም ቁርአንም እንደዛ ነው የሚለው፣ ቤታችሁ አሳልፉ። ምክንያቱም እንግዲህ አምላክ የፈቀደው አይቀርም። ቤትም ሆን ውጭም ሆን የሚመጣው ነገር አይቀርልንም። ምክንያቱም ሞት ከሆነ የትኛውም ቦታ ባለንበት፣ እኔም እዚሁ ባለሁበት መጥፋት ካለብኝ የሆነ ሰበብ አዞ ልጠፋ እችላለሁ። ያው ሰው ነንና በተለይ ደግሞ ህጻናት የያዙ፣ ትልልቅ አዛውንቶች መድኃኒት የሚከታተሉ፣ እንደዚህ የተለያዩ የህመም case ያለባቸው ሰዎች አብዛኞቻቸው ያው ሊሸሹ ግድ ነው። የመድኃኒትም አቅርቦት ምግብም ስለማያገኙ ማለት ነው። ያ አብዛኛው ግን እየሸሸ የነበረው ወጣቱ ነው። እንግዲህ ለምን እንደሆነ እሱን ባናቅም ማለት ነው። ስለዚህ ለዚህ ሁሉ ነገር ትልቁ ነገር ሰላም ነው ለማለት እወዳለሁ። እንግዲህ ወሎ ቲዩብ ቀጣይ ዓመትን ሰላም ያምጣልን ነው ትልቁ ምኞታችን። ከዚያ በመቀጠል ያው መቼም ብዙ መጥፎም ደግም ነገሮች ያጋጥማሉ። አብዛኛው አሁን እየተወራ ያለው አሁን ላይ ጦርነቱ የት ደረሰ፣ የት ገፋ፣ የት ገቡ፣ የት ወጡ ነው አብዛኞቻችን የምናስበው ማለት ነው። ከምንም በላይ የት ወጡ የት ገቡ ሳይሆን ማለት ያለብን ሁላችንም በጸሎት ከዚህም ከዚያም የሚያልቀው ሰው ያው ኢትዮጵያዊ እስከሆነ ድረስ ሁላችንም መጸለይ ነው የሚገባን ብዬ ማስበው ማለት ነው። ምክንያቱም አንድ ጦር የሆነ ከተማን ሲያስለቅቅ ዝም ብሎ ያሁ እየተባለ የሚለቀቅበት ሁኔታ አይደለም ያለው። ምክንያቱም ብዙ ሰው መስዋዕትነት ከፍሎ ሙቶ አልቆ ነው እዚያ የሚደረሰው ማለት ነው። የሆነም አካል ወደዚህ ሲገፋ ከዚህ ያለውን ብዙ ጦር ወግቶ ገሎ ነው እንደዚህ። ያ ማለት ምንድነው? ከሁለቱም ወገን ኢትዮጵያውያን የሆኑ ሰዎች ይጠፋሉ ማለት ነው። ስለዚህ በዚያ መሰረት ደግሞ ጦርነት የሚከናወንባቸው ቦታዎች ያሉ ሰዎችም ለዚሁ ገፈት ቀማሽ ናቸው። ስለዚህ ለሁሉም ነገር የሚበጀው ሰላም ነው። ሰላምን ለማምጣት ምንድነው ትልቁና ዋነኛው ቁልፍ ጸሎት ነው። ሁሉም ሰው በየእምነቱ ይጸልይ። ከጸሎት በላይ ምንም ነገር ስለሌለ፣ ምክንያቱም አምላክ የፈቀደው ነው የሚሆነው። ሁን ያለው መሆን አይቀርም። በቃ ወደድንም ጠላንም ሁን ያለው መሆን አይቀርም። ሁን ያለው ሲሆን ግን በበጎ እንዲሆን፣ ምክንያቱም አሁን ኮሮና ምንድን ነው የተባለው? የኢትዮጵያን ሕዝብ አብዛኛውን ያጠፋል እያሉ ተነበዩብን ውጮች ማለት ነው። አብዛኛው ድሃ አፍሪካውያንም በጣም በብዛት በሚሊዮን ያልቃሉ ተባለ። ያልቃሉ የተባልነው እኛ ሳናልቅ እነሱ አለቁ። ስለዚህ እሱ የአምላክ ቸርነት ነው። ምክንያቱም ኢትዮጵያ የሁሉም የአማኞች የጸሎት እና የቅዱሳን ሀገርም ስለሆነች ነው ማለት ነው። ምክንያቱም አንድ ሰው የተለያዩ የጦር መሳሪያዎች ስለታጠቀ፣ የተለያዩ ቴክኖሎጂዎች ስላቀፈ ማሸነፍም አምላክን መዋጋትም አይችልም። ምክንያቱም ከአምላክ በላይ ማንም ስለሌለ ማለት ነው።
ስለዚህ ይህ ጦርነት እንዲበቃ ሁላችሁም በየእምነታችሁ ጸልዩ። ምክንያቱም ሁለቱ ሀገራት ሰላም፣ ፍቅር ሆኖ እርቅ ሆኖ የኢትዮጵያ ብልጽግና እንዲመጣ ነው የምፈልገው። ልላችሁ የፈለኩት ምንድን ነው፣ ትልቁ ነገር ሰላም ስለሆነ የሁለቱ ሀገር ኢኮኖሚ መዳከም፣ በተለይ ደግሞ ወሎ አካባቢ አብዛኛው በመፈናቀል ህይወቱንም ያጣለ፣ ሀብት ንብረቱን ያጣለ፣ መጎዳትም አለ። አሁን በቅርብ ቀን እንኳን ወልዲያ ገቡ፣ መርሳ ገቡ ተብሎ በተነዛው ወሬ አብዛኛው ሰው ምን ያክል ገንዘብ እንደተከፈለ፣ ከወልዲያ አዲስ አበባ 5,000 ብር ከፍሎ ይሄዳል። በዛኑ ቀን ሌሊት ማለት ነው። ከዛ ሲመለስ 1,000፣ 6,000 ብር ማለት ከምግብ ውጭ ለትራንስፖርት ብቻ የወጣው። ይሄ ሁሉ ያው ከስጋት ነው። ለምን ሸሹ አይባልም። ምክንያቱም ሁሉም ሰው የየራሱ የሆነ ምክንያት ስላለው ማለት ነው። እና አብዛኞቻችን በሽብር ማንነዳ፣ ከመሸበር፣ ከመሸሽ፣ ከመልቀቅ ከምንም በላይ ምንድነው ብንጸልይ መልካም ነው ብዬ እላለሁኝ። ሁላችንም በጸሎት ይህንን አመት እንግዲህ ይህን መጥፎ አመት አሳልፎ ቀጣይ 2015 አመት የሰላም የፍቅር አመት እንዲሆንልን እመኛለሁኝ። እንግዲህ ወሎ ቲዩብ የተለያዩ ፕሮግራሞችን ያው እንግዲህ ይዞላችሁ አሁንም እየቀጠለ ይገኛል። አብዛኛው አምና ላይ የተለያዩ ወቅታዊ የሆኑ ነገሮች ስናስተላልፍ ነበር። አሁን ላይ ግን ባለው ያው በመንግስት አዋጅ ማንኛውንም ስለ ጦርነትም ሆነ ማንኛውም ነገር ማስተላለፍ ፈጽሞ የተከለከለ ነው። ስለዚህ የሚያስፈልገው ምንድነው? የት ገቡ የት ወጡ ሳይሆን ሁላችንም በጸሎት እንጸልይ። ምክንያቱም የት ገቡ የት ወጡ እዚህ አሁን እኛ አካባቢ ምን የሆነ አለ መሰላቸው፣ የሆነ ሰውዬ እንዳለ እቃውን አግዞ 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 መኪና ላይ ይጭናል። ከዛ በኋላ እንደው አባት መሆነው ነው እቃዎትን የሚጭኑት በሰላም ነው ወይ ሲሏቸው፣ እህ መጣች መጣች ስትሉ አልነበረው አሉ ጎረቤቶችን። ጎረቤቶች እንግዲህ አከራዩ ናቸው እየለቀቁ ያሉት። መጣች መጣች አላላችሁም ወይ አሉ። አይ አባ እኛ መጣች ያልነው ውሃይቱን ነው አሉ ይባላል። ምክንያቱም አብዛኛው መጣች መጣች ያው በሴት ይመስሏታል። ህወሓት መጣች፣ ከታች መጣች፣ ጦሯ እየገሰገሰ ነው፣ እንደዚህ አይነት ወግ አለ እና መጣች መጣች ሲባል አሁን አብዛኛው ጆሮ ላይ ስለ ጦርነት ስለሆነ የሚያቃጭለው መጣች መጣች ሲባል ያው ሰውዬ እንግዲህ እሱ ነው እሷ ነው ብለው የለቀቁበት ሁኔታ አለ። እና እንደዚህ አይነት ነገሮች አንዳንድ ጊዜ የሚወሩ የሽብር ወሬዎች ያው ሰውን ሰላም ይነሳሉ ማለት ነው። ከምንም በላይ ለሀገራችን ሰላም ያምጣልን። በተለይ በጦርነት ቀጠና ውስጥ ያለ የጦርነትን አስከፊነት በብዛት ይታወቃል። በተለይ ከባድ መሳሪያ ሲተኮስ ያለው ድምፅ፣ ሲተኮስም ሲወድቅም ያለው ድምፅ በጣም ከባድ ነው። በዛ ላይ ደግሞ የሰው ልጅ ነውና የሚያጠፋው። ከምንም በላይ ሰላሙን ያምጣልን ሀገራችን ኢትዮጵያን፣ ሁሉንም ወገኖች ያስታርቅልን። በየቦታ ያሉትን በተለይ ደግሞ በኦሮሚያ ክልልም እየተገደሉ ያሉ በማንነታቸው ተለይተው እየተገደሉ ያሉ አሉ። ስለዚህ እግዚአብሔር በቃችሁ ብሎ እንግዲህ አምላክ በቃችሁ ብሎ ሀገራችን ሰላም ፍቅር ያምጣልን። ምክንያቱም አንድ ሰው አይደለም ሰውን መግደል ይቅርና እንስሳትን እንኳን ለመግደል የተፈቀደልን አርደን እንድንበላ የተፈቀደልን እንኳን እንስሳትን ለመግደል ምን ያክል እንደሚከብድ ነው እኔ የማውቀው ማለት ነው። ስለዚህ የሰው ልጅ ደግሞ ጨካኝ ሆነን እንግዲህ የ8ኛው ሺህ ዘመን መፈጸሚያ እንደሆነ አላውቅም። የሰው ልጅ ቀጥቅጦ መግደል፣ አላስፈላጊ የሆነ ስቃይ ማድረስ በጣም ከባድ ነው። በሰማይም ቤት ያስጠይቃል። ምክንያቱም ሰውን በመግደል የሚጸድቅ ማንም የለም። ሰውን በመግደል ምንም አያጸድቅም። ሰውን መግደል አይደለም እንስሳትን ያላግባቡ አሰቃይቶ መግደል በሰማይም ቤት ያስቀጣልና ሀገራችን ኢትዮጵያ ሰላም ያደርግልን። 2015 እንግዲህ የኢትዮጵያ ሰላሟ ሆኖ ትንሳኤዋ ሆኖ በፍቅር በሰላም የምንተሳሰብ ያደርገን እላለሁ። እንግዲህ ዛሬ ያው የአዲስ ዓመት ዋዜማ ነው። ለሁላችሁም የእምነት ተከታዮች በሙሉ እንኳን አደረሳችሁ ይላል ወሎ ቲዩብ። እንግዲህ ወሎ ቲዩብ የተለያዩ ፕሮግራሞች ከዚህ በኋላ ይዞላችሁ ይቀርባል። ሀገራችን ሰላም ያደርግልን እላለሁ። መልካም ጊዜ፣ መልካም ቀን።